ይኸውላችሁ live እንደገባችሁ ማለት ነው። መጀመሪያ የማስቀምጠውን point መስማት፣ ከዛ በኋላ ያስቀመጥኩት point ላይ እኔ አሁን መረጃ አይደለም ማቀርብላችሁ፣ የሚታይ ነገር ነው የምነግራችሁ። የሚታይ ነገር ስነግራችሁ ምንድን ነው እየተደረገ ያለው፣ ምን እየተደረገ ነው ያለው የሚለውን ቁጭ አድርግላችኋለሁ። ከዛ በኋላ እንዴት አድርገን ነው ለዚህ ሰውዬ መልሰን power ልንሰጠው የምንችለው፣ power እንዴት አድርገን ለዚህ ሰውዬ ልንሰጠው እንችላለን የሚለው መፍትሄ ላይ ነው መሄድ ያለብን። ይሄንን ነው የምንለው። ስለዚህ በዚህ ጉዳይ ላይ እንትን ስንላችሁ ወገኖቼ ረጋ ብላችሁ ማዳመጥ፣ ስታዳምጡ ማስተዋል ማስተዋል። እኔ ብዙ ነጥቦች ስላሉ ማስተዋል ይኑራችሁ። የምናገረውን የግዴታ ማመን እኮ አያስፈልግም። ውጪ ላይ ያለው የሚታየው፣ ውጪ ላይ የሚታየውን ነገር ነው የምነግርህ። ውጪ ላይ የሚታየውን ሲነግርህ ከዛ በኋላ የኔ መረጃን ተወው፣ የኛ መረጃን ተውት። አሁን ውጪ ላይ ያለው ነገር እነግርሃለን። ምንድን ነው ንቃት? አሁን ለምሳሌ ከዚህ ሰውዬ ጎን እንዴት አድርገን ልንቆም እንችላለን? ይሄን ሰውዬ እንዴት አድርገን ሙሉ power ና ሙሉ ስልጣን ልንሰጠው እንችላለን የሚለው ላይ ነው እንጂ መሄድ ያለብን። ዝም ብለህ በአይኔ ብሌን ነው ብለህ በድፍን ብቻ ይሄን ሰውዬ መደገፉ ለእኔ እርግጠኛ አይደለሁም። ይሄ እንትንነት ነው፣ ጨለማነት ይመስለኛል። ስለዚህ ይሄ ሰውዬ የሚያስፈልገውን ድጋፍ ያስፈልገዋል የሚለው መፍትሄ ላይ እንሄዳለን። እዚህ ላይ መፍትሄ ከመሄዳችን በፊት የሚታይ የሚዳሰስ ነገር ቁጭ አድርጌ ሁሉንም እገልጽላችኋለሁ። ከዛ በኋላ ምንድን ነው መሆን ያለበት፣ መሆን ያለበት ምን ነው፣ እንዴት አድርገን ነው የስልጣን ባለቤት መልሰን ልንሰጠው የምንችለውን የሚለውን እንትን ምንለው። ስለዚህ እስከዛ ድረስ እቺ ሙዚቃ አዳምጡ። ከዚች ሙዚቃ በኋላ እቺ እንትን ህዝባዊ ሰላማዊ ሰልፍ ነች። እኔ በመጀመሪያ ደረጃ ዛሬ ትኩረት የማደርገው አዲስ አበባ ላይ ነው። አዲስ አበባ ላይ ነው ትኩረት የማደርገው። የእኔ ትኩረት መፍትሄ ሀሳብ ብሎ አዲስ አበባ ላይ ስለሆነ አዲስ አበባ ላይ ነው ማለት ነው ትኩረት የማደርገው። እቺ ሙዚቃ ሆብዬ እመጣለሁ የሚለዋትን አዳምጧት። ባንዲራ ረሳ፣ ኧረ አልረሳም። የሚረሳ ነገር ቢኖር ከረብ ማንነቴ ኩራቴ ባንዲራዬ አልረሳም እኔ። ሆብዬ እመጣለሁ። አይሰማችሁም? ጥንትም የአባቴ ነው ጠላትን መግደል። ሆብዬ በድል፣ ሆብዬ እመጣለሁ፣ ሆብዬ በድል። ጥንትም የአባቴ ነው ጠላትን መግደል። ሆብዬ እመጣለሁ፣ ሆብዬ በድል፣ ሆብዬ እመጣለሁ፣ ጥንትም የአባቴ ነው ጠላትን መግደል። ልበ ሙሉ ጀግና ሆብዬ እመጣለሁ፣ ከሞት የሌለብኝ ሆብዬ እመጣለሁ፣ እኔስ ለኢትዮጵያ ሆብዬ እመጣለሁ፣ ቃል ኪዳን አለብኝ። ሆብዬ እመጣለሁ፣ አልለይም። ሆብዬ እመጣለሁ ዛሬ ለኢትዮጵያ።
ሆብዬ እመጣለሁ ሆብዬ
በድል፣ ሆብዬ እመጣለሁ ሆብዬ በድል፣ ጥንትም ያባቴ ነው
ጠላትን መግደል። ሆብዬ እመጣለሁ ሆብዬ በድል፣ ሆብዬ እመጣለሁ ሆብዬ በድል፣ ጥንትም ያባቴ ነው ጠላትን መግደል።
ሆብዬ እመጣለሁ ሆብዬ በድል፣ ሆብዬ እመጣለሁ ሆብዬ በድል፣ ጥንትም ያባቴ ነው ጠላትን መግደል። ሆብዬ እመጣለሁ ሆብዬ በድል፣ ሆብዬ እመጣለሁ ሆብዬ በድል።
Okay፣ ይኸውላችሁ ህወሓቶች አሁን ተረጋጉ። እናንተ አሁን የዶክተር አብይ ደጋፊ መስላችሁ የገባችሁ ህወሓቶች ተረጋጉ፣ ረጋ በሉ፣ ሰከን በሉ። መጀመሪያ አሁን የዶክተር አብይ መስላችሁ ገብታችሁ እንትን ለምን ህዝብ ይኸውልህ ለዚህ ሰውዬ ጉልበት እንዳይሰጥ፣ ህዝባዊ አመፅ ተደርጎ ጉልበት እንዳይሰጥ የምታደርጉት ፍርሃት ውስጥ ገብታችኋል። ሰምተናችኋል። ስለዚህ እናንተ ረገብ በሉ። የዶክተር አብይ አስመሳይ ፎቶግራፍ ለጥፋችሁ የገባችሁ ረገብ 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 ረገብ፣ አሁን ረጋ በሉ እናንተ። ስለዚህ አሁን ያለው ሁኔታ መጀመሪያ ደረጃ ጠቅላይ ሚኒስትር አብይ አህመድ ደጋፊ ነኝ ካላችሁ ማለት በአሁን ሰዓት እንዴት እናግዘው፣ እንዴትስ የሙሉ ስልጣን ባለቤት እናድርገው የሚለው መፍትሄ መሆን ያለበት ይሄ ነው መጀመሪያ። ሁለተኛ፣ ግፍ የወለደው ትውልድ አሁን ያለውን ሁኔታ የኢትዮጵያ ሕዝብ በቂ ግንዛቤ አግኝቶ ከዶክተር አብይ ጎን መቆም አለበት። ምክንያቱም ሕዝብ ድጋፍ በተግባር ካገኘ የውጭ የኃይል ሚዛን ሳይዋዥቅ ከጎኑ ሙሉ በሙሉ እንዲሰለፍ ማድረግ ይቻላል ብለን ስለምናምን ይሄ ሁላችንም ለዚህ ሰውዬ ጉልበት ሰተነው ከቆም የውጭ የኃይል ሚዛን ሳይዋዥቅ ወደደም ጠላም አረፋ እየደፈቀም ቢሆን ከዶክተር አብይ ጋር ይሰለፋል። ይሄንን ማስተዋል አለብን። ለዚህ ደግሞ ቁጭ ብዬ መጀመሪያ point ኡ ነግራችኋለሁ። ሶስተኛው የአዲስ አበባ ፖሊስ ነው። አዲስ አበባ ፖሊስ ምን አይነት ድራማ እየሰራ እንደሆነ ድራማውን ቁጭ እናደርግላችኋለን። በመጀመሪያ ደረጃ አሁን ከመጀመሪያ ከመንስኤው ነው የምነሳ። ዶክተር አብይ ቀጥታ አሜሪካ ሄደ። አሜሪካ በገባ ቀጥታ ምንድን ነው ያለው ያስተላለፍነው መልእክት? አርብ ዕለት ዲሲ ላይ እንደዛ ንግግር ተደረገ። እኔ ቅዳሜ ላይ ወጥቼ በአስቸኳይ ወደ ሀገር ቤት ግባ አልኩት። አልተደመጠም፣ አልተሰማም። የተደረገውን ነገር እኛ ወዴት እየሄዱ እንደሆነ ገና ይኸውልህ፣ ገና እነሱ ሀሳቡ ላይ ዝግጅት ላይ ያሉ ወደ ቤተ መንግስት ከመግባታቸው በፊት ነው ያን ነገር የተናገርነው። አልተቀበለም። እዛ ሆነ፣ ሳምንቱ አለፈ። Okay ግባ ብለን ተናግረናል። ከዛ በኋላ እነሱ ወደ ቤተ መንግስት ለመሄድ እንደሆነ አካሄዳቸውን አውቀናል። መረጃውን አስቀድመን የነገርነው። ግባና ሙት ብለን ነግረነው አልሰማም። Okay፣ ዶክተር አብይ ጥያቄ በሚጠይቅበት ሰዓት ላይ ሽግግር መንግስት ተብሎ ይጠየቃል። ያቺ ነገር ህወሓትን የመጨረሻ የቋንጃ ይኸውልህ ጎሮሮ ላይ ሳንጃ እንደሰካበት ጥያቄ መጣ። ዶክተር አብይ ምንድን ነው የመለሱት? እኔ ሽግግር መንግስት እኔ አሸጋግራቸዋለሁ፣ ሽግግር መንግስት አያስፈልግም፣ እኔ አሸጋግራቸዋለሁ ብሎ ተናገረ። ያቺ ነገር ህወሓቶችን አሳብዳቸዋለች። እብድ ብቻ ሳይሆን የመጨረሻ ማለት ነው ባለ በሌለ ኃይላቸው እንዲደራጁና ያቺ ነገር ነች የመጨረሻ ሁሉ ነገር የበጠበጠችው። ይሄ ነው በቃ point ኡ፣ ዋና point ኡ ይሄ ነው። አሁን በሚገባችሁ ቋንቋ ነው እየነገርኳችሁ ያለሁት። ቀስ ብላችሁ አዳምጡ። ወዴት ከየት ነው መነሻው ተነሳ። እኔ አሸጋግራቸው ለተቃዋሚ ፓርቲ ምንድን ነው ያለው ዶክተር አብይ? እኔ ሽግግር መንግስት አያስፈልግም፣ እኔ ራሴ አሸጋግራቸዋለሁ ያለው ቃላት ህወሓቶችን የመጨረሻ በቃ ጸጉራቸውን ያስነቀለችው። አንድ በሉ። ከዛ ተመለሰ። ዶክተር አብይ ሲመለስ ማክሰኞ ዕለት ማለት ነው መግለጫ የሰጠው 10 ደቂቃ ነው። ከ10 ደቂቃ በኋላ ይሄ ሰውዬ ቀጥታ ወደ ቤተ መንግስት ሄደ። ቤተ መንግስት ሲሄድ ነገሮች እንደጠበቁት አይደለም፣ እሱ እንደጠበቀው አይደለም ሆነ። ከዛ በኋላ ጠረጴዛ ዙሪያ ላይ ቁጭ አሉ። ያ ጠረጴዛ ዙሪያ ላይ ከመቀመጡ በፊት እንግዲህ አሁን እዚህ ጋር ማነሳት ያለበት ህዝብ ማወቅ ያለበት ነገር አለ።
ዶክተር አብይ በጣም አዛኝ ሰው፣ ልብ ሩህሩህ የሆነ ሰው፣ አብጠር ወርቁ የጠየቀ ሰው ነው። ብልትና አይኑ እንትን የተባለ አብጠር ወርቁ፣ ብላቴናው መሐመድ አልጋ ቁራኛ የሆነውን ሳውዲ አረቢያ ላይ በዛ ልብ ሩህሩህነቱ ሂዶ የጠየቀው አብሮ ከእናትየው ጋር ያለቀሰ ነው። ኢንጂነር ስመኘው ሞቶ ማለት ነው። ኢንጂነር ስመኘው ሲሞት እንዴት ነው ይሄ ሰውዬ እዝነቱ ከውስጡ ጠፍቶ ነው? እንደው ኢንጂነር ስመኘው የአገር ትልቅ የአገር እንግዲህ የአንድ አገር ዋና ትልቁ ፕሮጀክት የመጀመሪያው አባይ ግድብ ነው። የዚህ የአባይ ግድብ ኢንጂነር የሆነ አንድ አገር ሞተ እንደሚባለው ነው። ይሄ ኢንጂነር ለዚህ አብቅቶት አባይ ግድብን ለዚህ ያበቃ ሰው በተቀነባበረና ምስጢር ያወጣል ተብሎ በሊቄስታን ወያኔ የተገደለ ሰው ቀን ለቀን በጠራራ ፀሐይ እንዴት በኢንጂነር ስመኘው ላይ እንዴት ልጆቹን አልጠየቀም? ጨካኝ ሆኖ ነው? እውነት ዶክተር አብይ ጨካኝ ሆኖ ይመስላችኋል? እነ ብላቴና መሐመድን የጠየቀ፣ እነ አበጥር ወርቁን የጠየቀ ልጅ ሂዶ አብሮ ያለቀሰ ከእናትየው እውነት ጨካኝ መስሏቸው? እዚህ ጋር የተገደበ ነገር አለ። አሁን እዚህ ጋር ነው point ኡ። ተገድበዋል ማለት ነው። አያችሁ፣ አንደኛ point እዚህ ጋር ያዙ። ሁለተኛ ኢንጂነር ስመኘው ላይ እንዴት ለምንድን ነው መግለጫ ያልሰጠው? ተገድበዋል ማለት ምክንያቱም የአንድ ኢትዮጵያ ነች የሞተችው። ያ ኢንጂነር ማለት ኢትዮጵያ ማለት ነች። ኢትዮጵያ ማለት ነች። በዛ ላይ ይኸውልህ እንትን የፌዴራል ፖሊስ ኮሚሽን ምንድን ነው ያለው? ፍንጭ አግኝተናል፣ ዶክተር እንትን ኢንጂነር ስመኘው ላይ ፍንጭ አግኝተናል። እሱን ቆይ በኋላ እመለስበታለሁ። እንደው እሱ የራሱ የቻለ ድረስ ስላለው የፖሊስ ኮሚሽኑ ራሱን የቻለ፣ ስለዚህ እዚህ ጋር ነው፣ ከዚሁ እንውጣ እስኪ ከዚህ ከኢንጂነር ስመኘው በኋላ ምን ተከሰተ? ከኢንጂነር ስመኘው በኋላ ቀጥታ ማለት ነው ሶማሌ ክልል ተከሰተ ማለት ነው። ያ ሁላ ብጥብጥ፣ ያ ሁላ ግድያ፣ ያ ሁላ መላው የኢትዮጵያ ስርዓት በቃ አገሪቷ ማን እንደሚገዛት እስኪጠፋ ድረስ ያ ሁላ ቤት ቁሳቁስ እንኳን ሳይቀር፣ ሳህን እንኳን ሳይቀር ሲዘረፍ፣ ህዝብ በአደባባይ ሲገደል ሶማሌ ክልል ላይ እንዴት ነው ወጥቶ ማብራሪያ ያልሰጠው? ይሄ አንድ በል። ሁለተኛ 10 ቤተክርስቲያን ሶማሌ ክልል ላይ ሲቃጠል ሙስሊምና ክርስቲያን ለማጋጨት ሆን ተብሎ የተሰራ ስራ ላይ እንዴት አድርጎ ነው መግለጫ አልሰጠው? ምክንያቱም ይሄ ማለት 10 ቤተክርስቲያን ተቃጠለ ማለት ኦርቶዶክስ ሃይማኖት ተከታዩ በጣም በጣም እውነቴን ነው ሊከበርና፣ እውነቴን ነው የምላችሁ፣ የኦርቶዶክስ ሃይማኖት ተከታይ የኢትዮጵያዊ ሊከበርና ማለት በጥፍሩ ሰው ህዝቡ ሁሉ ቆሞ ሙስሊሙም ጴንጤውም ሊያከብረውና thank you በጣም ስርዓት ያላችሁ ሃይማኖት ተከታይ ናችሁ ኦርቶዶክስ ሃይማኖት ማለት አለበት። ለምን ጸበል ጫረም፣ ሌላ ሰው ለመግደል አልሄደም። ሌላ ሃይማኖትን ለማንቋሸሽ፣ እንትን በመስጊድ ለማቃጠል ይሄ ነገር ሆን ተብሎ ነው የተሰጠው። ሆን ተብሎ ሙስሊምና ክርስቲያንን ለማጋጨት። ዶክተር አብይ በዚህ ላይ እንዴት መግለጫ አልሰጠም? እዚህ ጋርም ተገድበዋል ማለት ነው ወገኖች፣ አያችሁ፣ ተገድበዋል ማለት ነው። ይኸውልህ የሚታይ ነገር ነው የምነግራችሁ፣ የሚታይ ነገር ነው እየነገርኳችሁ ያሉት። ተገድበዋል ማለት እንጂ ኦርቶዶክስ ሃይማኖት የሌላ አገር ቢሆን ኖሮ ሌላ መጤ የሃይማኖት ፍጅት ይነሳ ነበር። 10 ቤተክርስቲያን ተቃጥሎ ዝም የሚል ሌላ ሀገር የለም። በጣም አስተዋይ፣ በጣም አስተዋይ ብቻ ሳይሆን ኦርቶዶክስ ሃይማኖት ተከታይ ትዕግስተኛ፣ አስተዋይ፣ አርቆ አሳቢ፣ ነገሮችን በእርጋታ የሚቀበል የሆነ ህዝብ ነው። ይሄ የኦርቶዶክስ ሃይማኖት ሊከበር የሚገባ፣ ማንም ሙስሊሙም ጴንጤውም ዋቄፈታውም ሊቀበለው የሚገባ። ሶስተኛ ከዚህ ላይ እንውጣ እስቲ፣ ወደ አራተኛው ደግሞ እንግባ። ወደ አራተኛው ስንገባ፣ አራተኛ ላይ ስንገባ ደግሞ ማለት ነው ወደ ሻሸመኔ እንግባ እስቲ። ሻሸመኔ ላይ በኢትዮጵያ ምድር ላይ ታይቶ የማይታወቀው ግን ሊቀ ሰይጣን ወያኔ ከዚህ በላይ ድርጊት በውስጡ ውስጥ አሳይቶናል። ግን በአደባባይ ላይ አላየንም። ሻሸመኔ ላይ የሰው ልጅ በጥርጣሬ እንደዛ ተደብድቦ እግሩ ተሰቅሎ ተንጠልጥሎ ስናይ በ21ኛ ክፍለ ዘመን ላይ እንዴት ነው ወጥቶ ይሄን ነገር ያልተናገረው? እንዴት ወጥቶ ህዝቡን አላረጋጋም? እዚህ ጋርም ተገድበዋል ማለት ነው። አራተኛ፣ አምስተኛ፣ ጀዋር መሐመድ ሁለት መንግስት ነው ያለው ብሎ ሚዲያ ላይ፣ አደባባይ ላይ፣ ሚዲያ ላይ ሚዲያ ተሰጥቶት በል እንደዚህ በል ተብሎ መብት ተሰጥቶት ቄሮ መንግስትና የዶክተር አብይ እንትን የዶክተር አብይ መንግስት ነው ብሎ ሲናገር በህግ የሚያስቀጣው ላይ ማብራሪያ ለምን አልሰጠም? አምስት በሉልኝ። በጣም አሪፍ ነው። እኔ አሁን ጥያቄ የማመጣላችሁ ጥያቄ ነው እየምጣውላችሁ። ገባችሁ? በጣም ጥያቄዎች በእንትን ልብ ብላችሁ ስሙ። ከዛ ተመለሰ ከዶክተር እንትን ከጀዋር መሐመድም ተመለሰ። ከእንደገና ሶማሌ ክልል ላይ መከላከያ ገብተዋል ተባለ። ሰላም ወርዷል፣ መከላከያ ገብተዋል ተባለ። Okay አለ። 41 ሰው ቀን ለቀን በጅምላ ተገሎ እናትና ልጅ ቤት ውስጥ አንድ ላይ በእሳት ተቃጥሎ ሲገደሉ እዛ ላይ ምንም ነገር አልተባለም። ተገደበ። ዶክተር አብይ እንዳይናገር ተገድበዋል። ስድስት በሉልኝ። ይሄንን ነው አሁን። እስቲ ዛሬ 18ኛ ቀን ነው። 18 ቀን እንግዲህ ይሄ ሰውዬ ተገድበዋል፣ መናገር አይችልም፣ ምንም አይልም። አሁን ከዛ በኋላ በቀደም ዶክተር አብይ ወጥቶ ማለት ነው ከደብረ ጽዮን ጋር አንድ ጠቅላይ ሚኒስቴር የራሱ ፕሮቶኮል ውጪ ወጥቶ ከደብረ ጽዮን ጋር ሲናገር ምን ማለት ነው? ፕሮቶኮል ጠባቂ እኮ አለው፣ አማካሪ ያለው አንድ prime minister። ይሄን መልበስ አለብህ ዛሬ በእንደዚህ አይነት ፕሮቶኮል መውጣት አለብህ ብሎ መውጣት ያለበት ራሱ የሆነ ፕሮቶኮል አሎች አሉ። እንዴት ይሄ ነገር አልተደረገም? ሆን ተብሎ ህዝብን ለማሸማቀቅ ይሄ ነው። Okay፣ መጥቻለሁ መሰለኝ። Okay, I think አሁን ለእንትን ላይ ነው። Okay፣ መጥቻለሁ። ስለዚህ ቶሎ ቶሎ ነው የምጨርስላችሁ። ለነገ ደግነቱ እኔ ብዙም እንትን አላልኩም። Okay፣ ስለ አዲዳሱ እና ስለ ፕሮቶኮሉ ወጣ። ከዛ እንውጣሽ። ከዛ በኋላ ይሄ ሰውዬ የሳውዲ አረቢያ ውጭ ጉዳይ ሚኒስቴር ለመቀበል መጣ። የሳውዲ አረቢያ ድምፅ ከፍ፣ okay፣ ድምፅ አይሰማችሁም እንዴ? ሌሎቻችሁ የማይሰማችሁ ከሆነ አንድ ቁጥር፣ ሌሎቻችሁ አንተ ብቻ ካልሰማን። ስለዚህ የሰውዬ ውጭ ጉዳይ ሚኒስቴር ሲቀበል ሲሆን የራሱ ጠባቂ አለው፣ የራሱ ጠባቂዎች አሉት። ራሱ ፕሮዮለ ቤተ መንግስት ውስጥ በምን አይነት ሂሳብ ነው የመከላከያ ልብስ ለብሶ እንደ ከጠባቂዎቹ በላይ፣ ከሲቪል ጠባቂዎቹ በላይ እንዴት ሊታይ ቻለ? ምን አይነት act ነው ሲያሳይ የነበረው? ይህንንም ልብ ብላችሁ ያዙልኝ። ገባችሁ ወገኖች? እኔ የምናገረውን ነገር እናንተ ማመዛዘን ያለባችሁ። የታየውን ነገር ነው ቁጭ ቁጭ እያደረኩላችሁ። አሁን ወደ መጨረሻው እንምጣ። ወደ መጨረሻው ስንመጣ በጣም ድርድሩ ከፍተኛ ሆነ። ድርድሩ ከፍተኛ ሲሆን ሰውየው ኢትዮጵያዊነትን መካድ አልፈለገም። ህዝብ ለህዝብ ለመሞት ራሱን ሰጠ። ራሱን አሳልፎ ሰጠ። ዶክተር አብይ እኔ መሞት አለብኝ ለህዝብ እሞታለሁ ብሎ ራሱን አሳልፎ ሰጠ። ራሱን አሳልፎ መስጠቱ የምታዩት ምንድን ነው? 17 ቀን ሙሉ አለመስማማት ማለት ነው። አልተስማማም። 17 ቀን ሙሉ ያለመስማማቱ ምንን ያመለክታል? አንድ ሰው እኮ ሲስማማ ምን ችግር አለው? በ2 ቀን ውስጥ በቃ ይመጣና አስመስሎ መግለጫም ሁሉም ነገር ይሰጣል። አይደል እንዴ? ይሄ ሰውዬ 17 ቀን ሙሉ ከነዚህ ሰዎች ጋር ጠረጴዛ ላይ ተቀምጦ ተፋልሞ ምን ተብሎ ያለመከሰስ መብታቸውን አረጋግጠላቸው እሺ ያሉ፣ በዛ ተግባቡ። ከእንደገና ማለት ነው እነዚህ ሰዎች ማለት ነው የስልጣናችንን ያለመከሰስ መብታችን ስልጣናችንን ይጠብቅልን አሉ። ስዩም መስፍን ስልጣን ላይ መጣ። በዛ ላይ ተስማሙ። ስዩም መስፍን ኦኬ ወገኖቼ፣ በጣም ኔትወርኬ ኮኔክሽኑ ያስቸግራል። በራሴ በሞባይል ኔትወርክ ብገባ ኖሮ በጣም አስቸግራችሁ ነበር። እንግዲህ ቻሉት። አንድ 30 ሰከንድ ነው ብልጭ እያለ የሚመጣውና ቻሉት ሲቆራረጥ ማለት ነው። ስለዚህ እንትን በቃ መታገስ ነው ያለባችሁ። 30 ሰከንድ በኋላ ወዲያውኑ ይመለሳል ኔትወርኩ። እና ይሄ ሰውዬ ማለት ነው በአጠቃላይ ይሄ ሰውዬ 17 ቀን ሙሉ አለመግባባቱ፣ አለመደራደሩ፣ ያለመታሰርና ይኸውላችሁ ያለመታሰር ዋስትናችን ያለመከሰስ መብታችን እንዲጠብቅልን ይኸውልህ መጠበቅ አለ። ተስማሙ በዚህ ጉዳይ። ለዛ ደግሞ ዋስትና መንፈል እንፈልጋለን አሉ። ለዛ ምንድነው ዋስትናቸው? እንደዛ ሲሳደብ የነበረው፣ እንደዛ ዶክተር አብይን አታክ ሲያደርግ የነበረው ማን መጣ? ስዩም መስፍን መጣ። ስዩም መስፍን ስልጣን ለነሱ ይኸውላችሁ ያለመከሰስ መብታቸው፣ ለነዚህ ያለመከሰስ መብታቸው ስልጣናቸው በቃ ለዛም ይኸውልህ ዋስትና እንዲያገኙ መስማት መምጣት ነበረበት ስዩም መስፍን። እዛ ላይም ተግባቡ። ስዩም መስፍን መጣ። እነዚህ እኮ የሚጠግቡ አይደለም። ከእንደገና አሁንም ተመልሶ ምን አለ? በሚኒስቴር እንትን የደህንነት ኃላፊ በሚኒስቴር ማዕረግነት አባዱላ የነበረውን ቦታ ጌታቸው አሰፋን ለመምጣት ደግሞ ሙቼ ይገኛሉ አሉ። መግባባት አልቻሉ። የኢትዮጵያ ሕዝብን የገደለ ነው 18 ዓመት ሙሉ ጌታቸው አሰፋ። ይሄ ደግሞ ህዝብን መካድ ነው፣ ህዝብን መካድ ነው። ስለዚህ ምን አደረገ ሰውየው? በቃ በዚህ ጉዳይ ሊስማማ አልቻለም። ሁሉ ነገር ተገድቦ ምን ተብሎ አልቻለም። በዛ ላይ ደግሞ ምንድን ነው የቦርቃቃው ኢህአዲግ ቀሚስ ኢህአዲግ ስብሰባ እንኳን መጥራት አልቻለም። በጣም የሚገርም የሚያሳፍር ነገር ቦርቃቃው ቀሚስ ኢህአዲግ ስብሰባ፣ አስቸኳይ ስብሰባ እንኳን እንዳይቀመጥ አደረጉት። ይሄ ነው። ስለዚህ አሁን ምንድን ነው ይሄ ሁላ ነገር ነገርኳችኋል። 17 ቀን ሙሉ ይሄን ሁላ ታገለ፣ መስዋዕት አደረገ ሰውየው፣ ሁሉ ነገር ህዝብን አለመክዳቱ፣ አገር አለመክዳቱ በዚህ ለማወቅ ትችላላችሁ። አሁን ወያኔ ምን እያደረገ ነው? አልስማማም አለ። አረ ሌላ ሂሳብ መጥቶ ይዘ ለእያንዳንድ ሂሳብ ይዞልህ መጥቶልሃል። ሲቀነስ ሲደመር ሁሉ ነገር ሂሳብ ይዞልህ መጥቶልሃል። ትናንትና ተናግሬያለሁ። ዶክተር አብይ አቅመ ቢስ ነው፣ አገር መምራት አይችልም ለማስባል ምን ማድረግ አለበት? በየቦታው ላይ የተለያዩ ሽብሮችን መፍጠር፣ ማገዳደል፣ ብሔር ብሔርን ማጋጨት፣ እርስ በራስ እንዳይተማመኑ መፍጠር። ይሄን ስራ ሰርቶ ጨርሶት ውስጥ እንትን ክፍለ ሀገር ላይ አልቻለውም። ዶክተር አብይ ላይ ምንም ተቃውሞ አልወጣም። ወደ አዲስ አበባ ዘንብሎላል። አዲስ አበባ ከተማ ላይ እልቂት በመፈጸም አዲስ አበባ ተመልሶ ዶክተር አብይን እንዲቃወም ማድረግ። የራሱ ካድሬዎች አሉት እኮ፣ የራሱ በጣም ብዙ ካድሬዎች ወደ 1 ሚሊዮን አለው አዲስ አበባ ከተማ ላይ የራሱ የትግራይ ነገድ የሆነ። እንደው ቁጥሩን አብዝቼላችሁ ከሆነ 500,000 ልበላችሁ ቁጥሩን፣ እንደው የትግራይ ነገድ ያልኳችሁ ራሱ። ከእንደገና ደግሞ ሆዳሙ አለ፣ ሆዳሙ ደግሞ አለ። ብር ቢከፈለው ውጣ ብትለው ይወጣላል። ያንን ህዝብ ወጥቶ መስቀል አደባባይ ላይ ውጣልን ካለው በዛች ድምፅ ብቻ በፍጥነት የመሳሪያ የጸጥታ ኃይሉ እሱ እጅ ላይ አለው። በቃ ሄዶ ቤተ መንግስት ውስጥ ነው ያለው። ና በቃ በል ታች ስብሰባ እንሄዳለን ለስብሰባ ብሎ ወስዶ ሂዶ ማለት ነው ቃሊቲ ለመውሰድ ስልጣንን አስረክባል ማለት ይሄ እኮ ነው። ይሄ ነገር እየተሰራ ነው። ይሄን ነገር ነው አስቀድመን የተናገርነው። ሰዎች እልቂት አዲስ አበባ ላይ ተፈጽሞ ነገ ወጥተህ ተቃውሞ ሰልፍ አድርገህ እሱ ራሱ ይሄን ነገር ብታደርግ እሱ ነው እየሰራ ነው። ከዛ በኋላ በደቂቃ ውስጥ ከስልጣኑ ላይ በቃ መምራት ስላልቻልኩ ህዝብም ውረድ ስላለኝ ወርጃለሁ ብሎ መግለጫ እንዲናገር ይደረጋል። ህዝብም ከዚህ በኋላ መምራት አልቻልክም ስላለኝ እኔም በቃ ከአቅሜ በላይ ስለሆነ ወርጃለሁ ብሎ ይነግርሃል ማለት ነው። ይሄ ነገር ከመሰራቱ በፊት አስቀድሞ ወንጀል እየተከላከልን ያለ ነው። ታዲያ አቶ እነ ቶሎሳ ኢብሳ ምኑ ጋር ነው ውሸታቸው? የሚታይ ነገር ነገርኩ፣ የሚዳሰስ ነገር ነገርኩ፣ ሁሉ ነገር ቁጭ አደረኩ። ታዲያ እነ ቶሎሳ ኢብሳ ህዝብ ማንቃታቸው ደንዝዘን 27 ዓመት ሙሉ ደንዝዘን ተተብትበን ቁጭ አልን። አሁን ሰውየው በ3 ወር ውስጥ አንቅቶናል። በጣም ብዙ ህዝብ ነቅተዋል። ታዲያ አሁን ካለቃ አሁን ባነህ ምን ብለህ ለዚህ ሰውዬ ጉልበት ለመስጠት ካልሄድክ ታዲያ ምኑ ጋር ነው? ምኑ ጋር ነው? ኦኬ፣ ፖለቲካ ፓርቲዎች ማድረግ አይችሉም። ለምን? እነሱ ራሳቸው እየገቡ ነው ያሉት። በዚህ ጉዳይ ላይ ማንም ፖለቲካ ፓርቲ አይሳተፍም፣ መሳተፍም አይፈልግም። የራሱ እንትን አለው። ሚዲያዎች መሳተፍም አይፈልጉም። ለምን? እያንዳንዱ ሚዲያ ከበስተጀርባው ላይ ድርጅት አለ። ይሄንን ሊሰመርበት ይገባል። እነዛ ድርጅቶች ደግሞ አገር ቤት ገብተዋል። እና ታዲያ ሚዲያ ሊነግር ትፈልጋለህ? ውጭ ያለው ሚዲያ ምንድን ነው? በስተጀርባው ላይ የራሱ ራሱ የታሰረ ነው ሚዲያው። በድርጅት የታሰረ ነው ሚዲያው። እውነተኛ የኢትዮጵያ ሚዲያ አለ? የለም። ለህዝብ የሚያገለግል እኔ ለህዝብ ብቻ ነው የቆምኩ የሚል ሚዲያ አለ? የለም። እራሱ እያንዳንዱ በስተጀርባው ላይ ትልቅ ሰንሰለት አለበት። በቃ የራሱ የሆነ ድርጅት አለበት። ስለዚህ ድርጅቱን መፍቀድ አለበት። ከበስተጀርባ ነው ለሚዲያዎቹ ድርጅቱ መፍቀድ አለበት። ስለዚህ እነሱ ይናገራሉ፣ አይችሉም። እኔ ቀድሜ ወጥቼ ህዝብ፣ የኢትዮጵያ ህዝብ ሆይ ንቃ፣ ይኸውልህ ከዚያ ይኸውልህ አስቀድመህ ንቃና ቶሎ ብለን ጉልበት እንስጠውና የጉልበት ሰጥተነው የስልጣን ባለቤት ወደ ድሮነቱ እንመልሰው ማለት ክፋቱ ምኑ ጋር ነው? ይሄ ነው፣ ይሄ ነው ኢትዮጵያዊነት። ይሄ ነው ዶክተር አብይ መውደድ። ዶክተር አብይ መውደድ ይሄ ሁሉን ነገር አበጥሬ ነገርኩ። ስለዚህ መፍትሄው ምንድን ነው ነው? በመጀመሪያ ደረጃ መፍትሄ መሆን ያለበት ማንኛውም ዲያስፖራ ላይ ያለው ወጥቶ ማለት ነው ዶክተር አብይ ጠቅላይ ሚኒስቴራችን ነው፣ ፕራይም ሚኒስቴራችን ነው። ስለዚህ ፕራይም ሚኒስቴራችን እስከሆነ ድረስ ይሄ ሰው ወጥቶ እንደ ማንኛውም ሰዓት ሙሉ በሙሉ ወጥቶ ስልጣኑን ማብራሪያ ሊሰጠን ይገባል። ፓወር ለመኖሩ አንደኛ። ሁለተኛ የጸጥታ ኃይሉ ሙሉ በሙሉ መቀየር አለበት። የጸጥታ ኃይሉ ገዳይ ነው፣ አስገዳይ ነው፣ ሲገለን ነበር ብሎ በተቃውሞ ሰልፍ ላይ ይሄንን ከፍ አድርጎ ማሰማት አለበት። የጸጥታ ኃይሉ ሙሉ በሙሉ ቀይሮ ምን ብሎ እኛ ማለት ነው ለውጡ ማስኬድ አለበት ብሎ ድጋፍ መስጠት አለበት። ይሄ መደረግ አለበት። መጀመሪያ ዲያስፖራ ፈርቀዳጅ መሆን አለበት። ዝም ብለህ ማለት ዶክተር አብይን ፎቶግራፍ ይዘህ ውሸት መረጃ ነው እንደዚህ እንደዚህ ነው ከምትል ከአጠገቡ ፓወር መስጠት፣ የስልጣን ባለቤት እንዲሆን ማድረግ፣ ህዝብ ጉልበት አለው። ይሄ ነው ዲያስፖራ ፈርቀዳጅ መሆን አለበት። በመቀጠል አዲስ አበባ ከተማ ላይ ያለው ህዝብ ባርነት ጌጤ ነው፣ እኔ ባርነት ከዚህ በኋላ አልሸከምም፣ ባርነት ከዚህ በኋላ መሸከምም አልችልም ብሎ ካመነ ታውቀዋለህ። ከ1997 ጀምሮ እንዴት አድርጎ ማለት በባርነት ሲገዛ ነበር፣ እንዴት እንደበታተነ ታውቀዋለህ። ስለዚህ ምንድን ነው ማድረግ ያለበት የአዲስ አበባ ህዝብ? የአዲስ አበባ ህዝብ ማድረግ ያለበት በንቃት እያንዳንዷን ነጥብ በንቃት እየተከታተለ እየተከታተለ ቀጥታ ያለምንም ከልካይ ማለት ነው ውስጥ ለውስጥ የሚተላለፍ መረጃዎች ይኖራሉ። ራሱ ነው የሚያስተላልፈው። ራሱ የለውጡ አካል ራሱ መንግስት ሆኖ የለውጡ አካል ውስጥ ለውስጥ የሚሰሩ ይኖራሉ። ከዚህ በኋላ ያንን እየተጠባበቀ መቼ ነው ሁሉም አንድ ላይ ወጥቶ ማለት ነው የድጋፍ ሰልፍ እና የጸጥታ ኃይሉ ከዚህ በኋላ መቀየር አለበት ብሎ ፓወር መስጠት አለበት። ያን ሰዓት የውጭ ኃይል ሚዛን ሲያዩ እነ አሜሪካኖች እነ እንግሊዞች ሁሉም ሲያዩ ሙሉ በሙሉ ሳይዋዥቁ ከዶክተር አብይ ጋር ይቆማሉ። ይሄ ነው እውነት ለዶክተር አብይ እቆማለሁ፣ እቆማለሁ፣ እደግፈዋለሁ፣ ይሄ ሰውዬ አገር መብላት አለበት የምትል ከሆነ፣ አገር መበታተን የለበት የምትል ከሆነ ይሄ ነው መደረግ አለበት። ያለበለዚያ ያንተ ድስቁር፣ ያንተ የውሸት ደጋፊ ነኝ ምናምን ብለህ ያዙ ይልቀቁኝ ምናምን ማለት የሆነ ጨለምተኝነት ነው። ዝም ብለህ በይኸውልህ የአይኔ ብሌን ብለህ ዶክተር አብይ መውደድ አይደለም። የአይኔ ብሌን መውደድ አይደለም። አሁን እየታየ ነገር በቃ በንቃት እያሳየ ታይተዋል። በንቃት አይታላለው። ከዚህ በኋላ እንዴት አድርገን እንትን ደግፈው? የምትደግፈው በህዝባዊ አመፅ ነው። ህዝባዊ አመፅ ሲደረግ መኪና ማቃጠል አይደለም፣ መስታወት መስበር አይደለም። አመፅን ስንት ስታደርግ ቀጥታ ትወጣና ዶክተር አብይን ትደግፍና ከእንደገና ጫና ይኸውልህ የጸጥታ ኃይል ሙሉ በሙሉ ሊለወጥልን ይገባል የሚለው ይሄንን ስታሰማ ብቻ ነው ዶክተር አብይ ጎን ልትቆም የምችለው እንጂ ዝም ብለህ ማለት ነው ይሄ ሰውዬ ላይ ዘመቻ ከፍተዋል ምናምን ዱስቁር ምናምን የውሸት መረጃ ምን አሳየ? አንተ እኮ ማመሳሰል ጭንቅላት እኮ አለ። የሚታይ ነገሮችን ማሳየት። አንዳንድ ሰው መስታወት እኮ አንዳንዴ እድሜ እድሜ ለመስታወት ይላል። ፊትህን እንኳን ያሳያል። እድሜ ሄዷል አልሄደም። ለነገሩ የአፍ ወለምታና ጸጉር ሲመለጥ አይታወቅም ይላል። እንደዛው የአፍ ወለምታና ጸጉር እንደማይመለጥ ሁሉ መስታወት ያሳያል። ሂድ መስታወት ጋር እይ። ነገሮችን ሰሞኑ የተደረጉትን ማስተያየት እንደው አንተ አይንህ እንኳን ከሌለ መስታወት ጋር ሂድና እይ። ከዛ በኋላ እውነቱን ህዝብ ማወቅ አለበት፣ መንቃት አለበት። ሲጀመርም እኮ ይሄ ለውጥ በመሳሪያ እኮ አይደለም 4 ኪሎ የተገባው። የተገባው በእግዚአብሔር ኃይልና በህፃናቶች ደም፣ በህዝቦች ደም ነው የለውጥ የመጣው። አሁን ደግሞ ሴጣን ማለት የእግዚአብሔርን ኃይል የሰጠንን የእኛ መባላት አይቶ ሴጣን እየወሰደው ነው ያለው ኃይሉን። ስለዚህ ወዳጄ ታውለ ጨው ወይ ለራስህ ጣፍጥ፣ ለራስህ ስትል ጣፍጥ አይደል? አዎ፣ ማድረግ ያለብህ ምንድን ነው? ከዚህ ሰውዬ ጋር በህዝባዊ አመፅ አለንልህ ከጎን ብለህ ድምፅ ታሰማ ብቻ ነው። ይሄን ነገር ለማድረግ ደግሞ እኛ ማለት ማንቃት፣ ህዝቡን ማንቃት ስራችን ነው። ብትሰድቡንም ምንም ብትሉንም ብታዋርዱንም እኛ ለእኛ ውርደት ግፍ ለወለደው አዲስ አይደለም ለኛ። የእናንተ ስድብ ለኛ ማለት አዲስ አይደለም። ስንት 2 ዓመት ሙሉ ነው ያዋረዳችሁ። 2 ዓመት ሙሉ ነው የሰደባችሁ። ለእኛ ምን ውርደት አለው? ስለዚህ ባለቤቱ ያውቀዋል ምን እየተናገርኩ እንደሆነ። ዶክተር አብይ ሲጀመርም አንተ አይደለህም ዶክተር አብይን የደገፍከው። የዛሬ 7 ወር ምን አርጌ ከታች ጀምሬ ማለት እንዴት እንዳመጣሁት ሂድና የኔን ስራ ማየት ቆንጆ ነው። ዛሬ የፖለቲካ ፓርቲዎች ደግፎነዋል ብሉ የሚሉት ማለት የዛሬ 7 ወር የት ነው ያሉት? እነ ቶሎሳ ኢብሳ እንደዚህ ደግፎ ምን ብለው አቅፎ ደግፎ እዚህ ጋር ሲያመጡ የት ነበሩ? አልነበሩ። ከጎኑ ተሰልፈዋል። የሰራ ነው እኛ ጋግረን የሰራ ነው እኛ። የተጋገረ ላይ ሄዶ የሚጋገረው ሌላ። አንዳንዴ ዘፈኖችም እኮ ደስ ይላሉ። ዘፈኖችም ሲዘፈን ደስ ይላሉ። ስለዚህ ማለት እኛም ማዋረድ መስደብ ለእኛ አዲስ አይደለም። ስደቡን። እኛም ይኸውልህ ዛሬ አይደለም የሚታወቁ፣ ህዝብ እያየ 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 የሚሆነው ነገር ከዛ በኋላ እውነት እነዚህ ልጆች ምን አይነት ሰዎች ናቸው ግን ይላሉ። ዛሬ ብጠሉንም ነገ ትወዱናላችሁ። እምነት አለ፣ እውነት ስላለኝ። ስለዚህ ህዝብ መንቃትና ከዚህ በኋላ ህዝብ ጉልበቱን ሊሰጠውና የስልጣን ባለቤት ማድረግ ያለበት ህዝብ ነው። መሳሪያ የለንም። እኛ መሳሪያ የለንም። እኛ መሳሪያ አልያዝንም። ላይቭ ላይ ነው ያለሁት ፍጹሜ። እኛ መሳሪያ አልያዝንም። መሳሪያ አልያዝንም። በመሳሪያ ኃይል አለ። መሳሪያ ሙሉ በሙሉ እነሱ እጅ ነው ያለው። ይሄንን ነው የምላችሁ ወገኖቼ። ከቻልክ እባክህን እባክህን የስልጣን ባለቤት መልሰህ የስልጣን ባለቤት ለማድረግ ዶክተር አብይን ባለ በሌለ አቅም ሁላችሁም ትረዱት። ይሄንን ነው የምላችሁ። ከዚህ ውጪ ሌላ ነገር የምላችሁ ነገር የለም። አሁን ወደ አዲስ አበባ ፖሊስ እንግባ እስቲ። ወደ አዲስ አበባ ፖሊስ እየሰራ ያለውን ድራማ እንይ። የሚሰራውን ድራማ ቁጭ በቁጭ እንየው። እናንተ ይሄም ስነግራችሁ ይገባችኋል። የሚገባችሁ ነገር ፖይንት ያዙ። ምንድን ነው የምናገረው? በአዲስ አበባ ፖሊስ ላይ መሳሪያ ተያዘ፣ ብር ዶላር ተያዘ፣ ምናምን ገለመሌ ምናምን ቅብርጥ የማይነፋብን ፖለቲካ የለም፣ የማይነፋብን ፕሮፓጋንዳ የለም። ግን የሆነ በስተጀርባ ላይ የሆነ መልእክት አለው። ልብ ብላችሁ እዩት ይሄን ነገር ማለት ነው። አዲስ አበባ ፖሊስ ላይ እንግባላ። ከዛ በኋላ ላይቭን በዚሁ እናጠናቃለን።
እንግዲህ የአዲስ አበባ ፖሊስ፣ አንተ አላጋጭ ነህ። በጣም አሪፍ ነው። የአዲስ አበባ ፖሊስ ኮሚሽን ቁጥር በውል ያልታወቀ ይላል። ቁጥሩ በውል ያልታወቀ በነዳጅ ቦቴ ሲዘዋወር የነበረ የጦር መሳሪያ በቁጥጥር ስር አውያለሁ ይላል። ኦኬ፣ በጣም አሪፍ። እንግዲህ ይሄ ዛሬ አንድ አንድ ቀምቻለሁ። ምንም ችግር የለም። እኔ የምለው የአዲስ አበባ ፖሊስ ኮሚሽን የተያዘ የጦር መሳሪያ የማን ነው? የአሸባሪዎች ነው? ስም አልገለጽክም። የአሸባሪዎች ነው ካልክ ለምን ስም አልተገለጸም? ለምን አልተነገረን? እኛ ቃለን እኮ ከአስመራ የሆነ ወታደሮች ተይዞ ምናምን ስንት ድራማ እንደተሰራ ENN ላይ፣ ቢቢሲ ላይ ስንት ዶክመንተሪ ሲሰራ የነበረ እንዴ? ታዲያ ይህን እጅ ከፍንጅ ከያዛችሁ ለማን ለምን አትገልጹም? አሸባሪ ነው? የትኛው አሸባሪ ነው? ስሙስ? እጅ ከፍንጅ እስከያዛችሁ እናንተ እጅ ከፍንጅ ከተያዘ ለምን አልተያዘም? አንድ በሉልኝ። የድርጅት ነው? የድርጅት ነው ካላችሁ የትኛው ድርጅት ነው? ለምን ስሙ አይጠቀስም? ሁለት በሉ። የህገወጥ መሳሪያ አዘዋዋሪ ደላሎች ነው። ለምን ስማቸው አልተነገረም? እጅ ከፍንጅ ከተያዙ። ሶስት፣ በጣም አሪፍ። የቦቴ ሹፌሩ ላይ እንምጣ። ይኸውልህ ይሄ ቦቴ ከተያዘ ከቦቴ ውስጥ እንዳለ ወጥቶ አሳይቶችሁናል። እንግዲህ አሳይታችሁናል፣ ያሳያችሁንም አለ። በጣም አሪፍ፣ በጣም አሪፍ። ይሄ ቦቴ ከተያዘ፣ የቦቴ ሹፌሩ እጅ ከፍንጅ ከተያዘ ለምን ቴሌቪዥን ላይ ከየት ጋር መሳሪያው እንደጫነ፣ ከየት ጋር ነው መሳሪያውን የጫነው፣ ከየት ጋር ነው፣ ማነው የጫነበት፣ ማነው እንትን ውስጥ እንትን ያስገባ፣ መሳሪያውን ያስገባ ከየት ጋር ነው፣ ማነው ተሸክሞ ያስገባ፣ ሁሉን ነገር ይናገራል። የቦቴ ሹፌር ስለሆነ ኢቭን እንኳን ተሸካሚውን እንኳን ይናገራል። የቀን ሰራተኛ ተሸካሚውን እንኳን ይናገራል። ተሸክሞ ያገባው አይደለም ባለቤቱ ከየት ጋር ነው የጫነው፣ ከየት ጋር ነጥብ፣ ቦታ፣ ሰዓቱ፣ ቀኑ፣ ሁሉ ነገር ይናገራል። የት ጋር ነው አራግፍ የተባለው? አራግፍ የተባለ ቦታ የት ነው? ይሄን ነገር እጅ ከፍንጅ እስከተያዘ ድረስ ይቺን ቃል ብቻ ለምን ቴሌቪዥን ላይ እንዲናገር አላደረጋችሁ? በህገ መንግስቱ እጅ ከፍንጅ የተያዘ ሰው ወዲያውኑ ማለት ያለ ምንም ነገር ይኸውልህ ውጪ ላይ መጠየቅም ማንኛውም መግለጫ መስጠት ይቻላል። ለምን አልተደረገም? ፖይንት ያዙልኝ። በጣም አሪፍ። የአዲስ አበባ ፖሊስ ኮሚሽን ህገወጥ ዶላር ትላንትና 92,000 ዶላር ይዣለሁ ይላል። እንግዲህ ድራምም አለው፣ ብዙ ዩሮም አለው፣ ሁሉም ነገር አለው። 17,000 ድራም ይላል፣ 13,000 ዩሮ ይላል፣ 60,600፣ 60,600 ሺህ የኢትዮጵያ ብር ይላል። አንድ ድምር አንድ ላይ 92,000 ዶላር ነው። እነዚህ የተያዙት የት ነው ያሉት? ማንም ሰው አልተያዘም። ኦኬ፣ በጣም አሪፍ። በጣም የሚገርማችሁ ነገር የዛሬ 3 ወር ሙሉ ማለት ነው ስንት አይነት ዶላር ተያዘ የለም። ያልተያዘ 3 ወር ውስጥ ዶላር የለም። አንድ ሰው የቀረበ በምርመራ የቀረበ ኤቪደንስ አንድ ሰው አላሳየን። እንዴት ነው ግን እስከ መቼ ድረስ ትጫወቱብናላችሁ? እኔ ጨዋታውን መጨረሻ ላይ እመጣላችኋለሁ፣ በኋላ ላይ እመጣላለሁ፣ ግድ የለም። እሺ፣ አሁንም የፌዴራል ፖሊስ ኮሚሽን ኮሚሽነር ዘይኑን እንጠይቀው እስኪ። ዘይኑ፣ ኢንጂነር ዘይኑ ወጥቶ የለ የፌዴራል ፖሊስ ኮሚሽን ኮሚሽነር ዘይኑ ጀማል የተናገረው ቃል በቃል ያለ ኢንጂነር ስመኘው በቀለን፣ ይኸውልህ ኢንጂነር ስመኘው በቀለን ተጠርጣሪ የግድያ ለመግደል ተጠርጣሪ ናቸው የተባሉትን ለመያዝ ፍንጭ አግኝቻለሁ፣ አግኝተናል ብሎ ነግሮ ነበር ኢቲቪ ላይ። ኢንጂነር ስመኘው ገዳዮችን አግኝቻለሁ፣ ፍንጭ አግኝቻለሁ ብለህ ከተናገርክ ስንተኛ ጊዜው ነው? 3 ሳምንት እኮ ነው። አሁን 3 ሳምንት ነው። የት ነው ያለው ታዲያ? የፌዴራል ፖሊስ ኮሚሽን ኮሚሽነር ሆነ ዝም ብለህ ነው ወይ አንድ ፍንጭ ሳታገኝ የት የምንነግረን? የት ነው ያለው? ይሄ ሰው ማለት አንድ ኢትዮጵያዊ ሞተች ማለት ነው። አንድ ሰው በዚህ ሰው ላይ ተጠርጥሮ እንኳን አልተያዘም። አንድ ሰው። በጣም የሚገርም ነገር ግን ገዳዩ ደግሞ ዳንኤል ብርሃኔ ነው። ዳንኤል ብርሃኔ እዚህ ጨዋታ ላይ አለበት። ዳንኤል ብርሃኔ በሰዓቱ ኢንጂነር የሞተ ቀን ጠዋት ላይ ራሱ ለማጣራት መስቀል አደባባይ ላይ ስልክ ሲነጋገር የነበረበትን ቪኤት ሰዓቱን ምኑን ፎቶ አንስተን አሳይተናል።
መስቀል አደባባይ ላይ ያለውን ኢንፎርሜሽን ሲለዋወጥ ዳንኤል ብርሃኔ የ6 ወር ቪዛ ተዘጋጅቶለት ማንኛውም ቀን ትኬት ብቻ ቆርጦ መሄድ ይችላል። በቃ ምንም ነገር። ዳንኤል ብርሃኔ መስቀል አደባባይ ላይ የግድያው ቀን ሲነጋገር ታይተዋል። ይሄ ሰውዬ የ6 ወር ቪዛ አለው። በ6 ወር ቪዛው ቀጥታ ከኢትዮጵያ ተነስቶ በነጋታው ጀርመን ላይ ትራንዚት አድርጎ፣ ከጀርመን እንደገና ተነስቶ ትራንዚት አድርጎ፣ ጀርመን ላይ ትራንዚት አድርገ፣ ከጀርመን እንደገና አሜሪካ ገባ። እኔ ትራንዚት አደራረጉም ራሱ አለ። ለምን ከኢትዮጵያ ቀጥታ አለ፣ ከኢትዮጵያ ቀጥታ አሜሪካ አለ። እንዴት ነው የራሱ ያጠይቃል። ዳንኤል ብርሃኔ እንዴት ሊወጣ ቻለ? በዛኑ ቀን ነው እኛ መረጃ ወጣ ነው። ዳንኤል ብርሃኔ እንዴት ሊወጣ ቻለ? How እንዴት ነው የሰውዬ? በምን አይነት ሂሳብ ነው እዛ ቦታ ላይ ሲነጋገር ማለት ፎቶግራፉ ምኑ እጁ ላይ ሲያናግር የነበረው ራሱ ትንሽ የሆነ የሚያጠራጥር ነገር አለ። እጁ ላይ ቀይ ነገር አለች። ፎቶግራፉን ሰፋ አድርጋችሁ ካያችሁ እንዴት ነው ታዲያ? ማን ነው? እሺ ማን ነው ለዚህ ሰውዬ ፍትህ የሚሰጠው? አንድ ኢትዮጵያ እኮ ነው የሞተችው። እንዴት ነው እንደ ያን ነገር ተጠርጣሪውን ይኸው ስትዋሸን የፌዴራል ፖሊስ ኮሚሽን ኮሚሽነር ዘይኑ ጀማል ስዋሸን ምንድን ነው ያልከው? ተጠርጣሪውን ፍንጭ አግኝተናል ለመያዝ። የት ነው ያለው ታዲያ? የውሃ ሽታው ነው የቀረ። ዛሬ ኮሎራዶ ነው ያለው ይላል እንደውም አንዱ። አዎ ዛሬ ኮሎራዶ የሆነ ቪዲዮ አይቼ ነበር። እኔ ራሴ ኮሎራዶ 3 ወር ሙሉ ያን ሁላ ገንዘብ እንትን አላችሁ። እኛ እኮ ተናግረናል። መሳሪያ የሚመጣበትን፣ መሳሪያ የምታመጡበትን ቀጥታ ሆን ብላችሁ በቦቴ እንደምታስገቡ ይሄን ነገር በደንብ አድርገን ተናግረናል። የምታስገቡት መረጃ እንትን መሳሪያ እኮ አታችሁ አይደለም፣ መሳሪያታችሁ እኮ አይደለም እናንተ የምታስገቡት። መሳሪያው የሚገባው ማለት ነው። መሳሪያ እየገባ ያለው በየክፍለ ሀገሩ ላይ እንዲበተን ነው። እባክህ የኔ ወንድም ላይቭ ላይ ነው ያለሁት፣ አትበጥብጥ እሺ። ምንም በቃ አሁን መልእክት እኔ ላይቭ ላይ አልቀበልም። እኔ ራሴ ሳላጣራ መልእክት አልቀበልም። ኦኬ። ኦኬ፣ በኋላ እናግራለሁ። ኦኬ፣ ቻው በል። እሺ። ስለዚህ ኢንጂነር ስመኘውና ፍትህ የለም። የገደለው ሊቀ ሰይጣን ወያኔ እንዴት አድርጎ ፍትህ ይኑር? ሁሉን ነገር አጨላልሞ ምን ብሎ ቁጭ አደረገ። ገዳዮቹን በአጭር ቀን ውስጥ ይኸውልህ፣ በአጭር ቀን ውስጥ 6 ወር ቪዛ ነበረው ገባ። አሁን ዳንኤል ብርሃኔ ነገሮች ሁሉም ሰው ከረሳ በኋላ የኢንጂነር ስመኘው ፍትህ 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 ብሎ ሰው ይኸውልህ ጎሮሮ ከደረቀ በኋላ ቀጥ ብሎ ዳንኤል ብርሃኔ ይገባላል። ትናንትና የኔ ላይቭ ላይ ነበር፣ እዚህ ላይቭ ላይ ሲሳደብ ነበር። አላስችል ብሎት በቃ ሁኔታው የበቃ ያወጣሁት ነገር አንገብግቦት ማለት ነው። አላስችል ብሎ ሲሳደብ ነበር። እንደው እኔ እንኳን ደስ ይለኛል። እኔ እንደው የሁሉም ፖለቲከኞች እኮ ብትንቁኝም እያንዳንድ ብርድ ልብስ ውስጥ ገብተህ እኮ የምናገረው ነገር ታውቃላችሁ፣ እንደምሰሙ አውቃለሁ። አብርሃም ደስታ ራሱ ትናንትና አረፋ እየደፈቀ እየሰማ ነበር። እኔ አረፋ ስደፍቁም እኮ ያለው እኮ እዚህ ላይ ኮሜንታችሁ ላይካችሁ እንትን ይላል፣ ቀይ ይሆናል። የሆነ በቃ ቀይ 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 ትነካላችሁ። አረፋ እየደፈቃችሁ ነው ለእኔ። እዚህ ጋር የሆነ ላይ ቀይ ቀይ በቃ በብዛት ሲወጣ አረፋ እየደፈቅ እንደሆነ ያውቃለሁ በደንብ አድርጌ። ለምን እኔ እናንተን የመለካት አቅም አለኝ። አላሰ በቃ እንዲህ አረፋ እንዴት እንደማስደፍቅ እዚህ ጋር ላይኩ አረፋ ወንዳታ ተብሎ ሰይ አረፋ እያስደፈቀው ነው። እንደዚህ ነው ምለው እኔ ገባ እዚህ ጋር ላይ ገዛ። ስለዚህ ወገኖቼ ወደድክም ጠላህም እኔ የምለው ማለት ነው ይሄ ፌዴራል ፖሊስ እከሌ ተያዘ፣ እከሌ ተያዘ፣ በቃ ከዚህ በኋላ ድስኩሩን እኛ ይቅርብን። ግድ የለህም። ይኸውልህ ሌላ ስልት ይዘና እናንተ ያደረጋችሁት ምስጢር ልንገራችሁ። ለውጡ አለ ለማስባል ዶላር ይዘናል፣ ለውጡ እየተሰራ ነው፣ ይኸውልህ ለውጡ እየተሰራ ነው ብላችሁ ህዝቡ ማለት ነው ለማዳከም ሌላ ስልት ነው የያዛችሁ። ለውጡ ወዳጄ ከዚህ በኋላ ዶክተር አብይ ማንም ሰው መደገፍ ካለበት የስልጣን ባለቤት ማድረግ አለበት። መፍትሄውን ተናግረናል።
እናንተ እያደረጋችሁት ያላችሁት መሳሪያ ተያዘ፣ ለውጡ በቃ በስነ ስርዓት ህዝብ ሽብር እንዳይፈጠር ጥይት እየተያዘ ነው እየተባለ ምናምን፣ በሌላ በኩል እየተገደለ ነው ያለው። ሰው እየተገደለ እኮ ነው ያለው። እናንተ በዚህ ጋር መሳሪያ ተያዘ ብላችሁ፣ ህገወጥ መሳሪያ ተያዘ ብላችሁ ህዝቡን፣ ሞኝ ህዝቡን እንደዚህ ለእንትን እጁን ለማሰር፣ አይ በቃ ይበቃል። ውሸትም እኮ አንዳንዴ ሲበዛ ይበቃል። እንዴ መሳሪያ ያዝን ምናምን፣ ዶላር ያዝን ምናምን አይበቃም እንዴ ውሸት? ውሸትም እኮ ልክ አለው። አንዳንዴ ውሸትም ልክ አለው። ስለዚህ ልክ አድርጉበት። አሁን ከዚህ በኋላ የምንፈልገው እኛ የፖሊስ ሳይንስ እናንተ ማስተማር እንችላለን። እናንተ በስነ ስርዓት ፖሊስ ሳይንስ አልተማራችሁ። ምክንያቱም በእርግጠኝነት ነው የምነግራችሁ፣ የፖሊስ ሳይንስ ብትማር ኖሮ እናንተ ማለት ሰንዳፋ ያለው የፖሊስ፣ ያው ዩኒቨርሲቲ ማለት ይቻላል፣ እዛ ገብተህ ስትማር ነው። እናንተ የተማራችሁት ኮልፌ፣ ኮልፌ ላይ ለብ ለብ፣ ኮልፌ ፖሊስ ኮሌጅ ለብ ለብ ነው የተማራችሁ። እነ ቶሎ ቶሎ ቤት፣ እነ ቶሎ ቶሎ ቤት ከሼልፍ ላይ ወጥቶ የምትማረውን ትምህርት ነው የተማርከው። ገባ? እናንተ እኮ ማለት እናውቃችኋለን። ስለዚህ ማለት ነው እኛ እናስተምራችሁ። አንድ ፖሊስ እጅ ከፍንጅ ከያዘ ማንኛውም ሰው ትላልቅ ወንጀል ስራ ወዲያውኑ መጠየቅ ይችላል። ይሄ ነው ወንጀለኛ ባትልም እንዴት ይሄ ነገር ሊፈጸም ቻለ ብለህ መጠየቅ ይችላል። በፖሊስ ሕግ ማንኛውም ሰው ፍርድ ቤት ወንጀለኛ ነው እስካለ ድረስ ወንጀለኛ ነው አይልም። የግድ እኮ ወንጀለኛ ነው። ይሄ ነገር እጅ ላይ እንዴት ተያዘ፣ እንዴት ተገኘ ብለህ የመጠየቅና ሰውዬን ማሳየት አለብህ። እጅ ከፍንጅ ነው የተያዘው እንዴት ሆነ ብለህ ይሄን ሳይንስ አልተማራችሁ ህዝብ ማወቅ አለበት። እሺ እንደው ያን ሁላ ጊዜ 4 ወር ሙሉ ይሄን ዶላር ያዝ፣ ይሄንን ጥይት ያዝ፣ ለምንድን ነው አንድ ሰው ፍርድ ቤት ቀርቧል አላችሁ? እከሌ ፍርድ ቤት ቀርቧል። 4 ወር ውስጥ እጅ ከፍንጅ የተያዘበት ፍርዱ ለመስጠት በጣም 2 ወር ይበቃዋል። 2 ወር ውስጥ ፍርድ የተሰጠ ሰው ለምን አታቀርቡልንም? ወንጀለኛ እንደ ወንጀለኛ ነው አላልካል። እናንተ ጎሮሮም እናንተ መያዝ ያላቃተን አሁን እናንተ ለውጥ አለ ለማስባል ለማስመሰል ነው እየሄዳችሁ ያላችሁ። ይሄ ከዚህ በኋላ እናንተ ፋሽን አልቋል። በቃ የእናንተ ፋሽን አሁን እየበተንኩላችሁ ነው። ኖ ገብታችኋል። አሁን አንድ ነገር ባመጣችሁ ቁጥር እንደዚህ እንጠይቃችኋለን። የለም ለውጡ 17 ዓመት 17 ቀን ሙሉ ባለበት ቆሟል። የለውጡ ባቡር እንዳለ ፍጥነቱን ቆም ብሏል። ስለዚህ የለውጡ ባቡር እንዲፈጥን ሁሉም ሰው ህዝባዊ አመፅ አድርጎ የዶክተር አብይ ስልጣን የሙሉ ስልጣን እንዲኖረው ማድረግ አለበት። ያለበለዚያ ወገኖቼ ሁላችንም ደንዝዘን እንቀመጥ ካላችሁ የራሳችሁ አመለካከት አላችሁ። ማንም ሰው የማስተዋል፣ ማንም ሰው የማሰብ፣ ሁሉም ሰው አለው። ማሰብ ይችላል፣ ማገናዘብ ይችላል። የማያገናዝብ የለም። የማያገናዝብ ሰው በአሁን በዚህ ምድር ላይ የለም። ስለዚህ ሁሉም ሰው የማገናዘብ አለው። ጭንቅላት የሰጠው ለማሰብ ነው። ጭንቅላት የሰጠው ለማገናዘብ ነው። የምታገናዝበው ደግሞ የሚሰራውን ነገር፣ የሚየውል ሰሞኑ የተደረገውን ነገር አምጥተህ ስታስተያይ ነው እንጂ ማንም ሰው በነገር አይደለም። ማንም ሰው ባወራ አይደለም። ገባችሁ አይደል? ይሄንን ነው የምላችሁ። እኔ እንደው አንዳንዴ እውነቴን ነው የምላችሁ፣ በጣም ለዛ ነው ቆጥቤ ስነግራችሁ የነበሩት። ለዛ ነው ይሄንን አስራ ምናምን ቀን እናንተ ላይ ቆጥቤ ስናገር የነበርኩት ስለማውቃችሁ። ለምን እናንተን የመለካት አቅም አይቻለሁ። ዲያስፖራውን የመለካት አቅም አይቼዋለሁ። አንድ ነገር እውነቱን ከነገርከው ደንጋጣ፣ ድንበቃ የሚደነግጥ፣ በርገግ የሚል እንዲህ አይነት ባህሪ አታሳዩ። ጥንካሬ ሊኖር ይገባል። ለውጥ ቀላል ነገር አለ። ለውጥ ላይ በጣም ብዙ ነገሮች ይመጣሉ። መሳሪያ የያዘ ቡድን ነው የቡድን ነው። ሊቀ ሰይጣን ወያኔ ማለት መሳሪያ የያዘ ቡድን ነው። ዶክተር አብይ ህዝብን ነው የያዘው፣ ህዝብን ነው የያዘው እንጂ ምንም ነገር አልያዘም። አትደንግጥ። መሳሪያ ቢይዝም ምንም እንደማያመጣና መሬት ለመሬት እንደምጎትት እምነት ይኑር። የኛ አንድነት ነው። የኛ አንድነት በዘር አለመከፋፈል ነው። በዘር ሳንከፋፈል የአዲስ አበባ ህዝብ አንድ ላይ ነቅሎ ከወጣና ይሄንን ጥያቄ የአግባብ ያለው ጥያቄ ከጠየቀ ሊቀ ሰይጣን ወያኔ አረፋ እየደፈቀም ቢሆን ዶክተር አብይ ይቅርታ እንደሰጠኝ ይቅርታውን እየተቀበልኩ እኔ ወደ ክልሌ ልመለስና ትግራይን እያስተዳደርኩ ያ የውል የዘረፍኩትን እያመነዠኩ ልኑር ብሎ ወደ መቀሌ ይመለሳል። በእርግጠኝነት እነግራቸዋለሁ። የእናንተ አንድነትና የእናንተ ኃይል ይፈልጋል። በተለይ የአዲስ አበባ ህዝብ ኃይሉ፣ አንድነቱ ዘር፣ ቀለም ምናምን ሳይል ይሄ የህዝብ ማዕበል ሲያይ ወያኔ ደንጋጣ ነው። ወያኔ እኮ ማለት እኮ እየሰማችሁ ነው። ይኸውልህ ምን ብዬ ልንገርህ፣ ሱሪ ወልቆ የተንቦዣቦዠ እኮ ነው። በቀበቶ እኮ ነው ወደ ላይ ሆዱ ላይ ያሰረው፣ ሆዱ ላይ ያሰረው ቡድን እኮ ነው። ይሄ ሰበንዶር ጫማ እኮ አታውቁትም። እኔ ልቡን አውቀዋለሁ። ልብ የለውም፣ ሽንታም። ሱሪው ይኸውልህ፣ ሱሪውን ያሰረው ወገቡ ላይ በቃ እንዲህ በቀበቶ ነው። ዳስ ካልኮ ህዝብ ማዕበል ከወጣየው በርግጎ ማለት ዋይ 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 ኣታ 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 እያለ ማለት ኣታ ጉድ መጽያ፣ ኣታ ጉድ መጽያ እያለ ወደ መቀሌ ይሸሻል። ከዛ የዘረፈውን እያመነጀገ ይኖር። ምክንያቱም መሳሪያ ሙሉ በሙሉ እስክትቀበል ድረስ በጣም አደጋ አለው፣ አደጋ አለው። አደጋው ደግሞ በጣም የከፋ ነው። በጣም ብዙ ሰዎች ሊሞቱ ይችላሉ። ይሄን ደግሞ እኔም ወንድሜ እንዲሞት አትፈልግም፣ አንተም ወንድሜ እንዲሞት አትፈልግም፣ ማንም ሰው እንዲሞት አትፈልግም። በሰላም በፍቅር ያለው ነገር እየተረጋጋ ሁሉ ለውጡ መሄድ አለበት ብለን ስለምናስብ ይሄ ስለሆነ ሁላችንም አንድነታችን፣ ጥንካሬያችን በዘር፣ በሃይማኖት፣ በቀለም ሳንከፋፈል ለዶክተር አብይ ፓወር እንስጠው። አሁን ይሄ ነው የሚያስፈልገው። ሰውዬ ይሄንን ነው የሚፈልገው። ሌላ ነገር የሚፈልግ ነገር የለም። ማብጠርጠሩ፣ እርስ በራስ መናገሩ፣ የውሸት መረጃ ነው። ይሄ የድርጅቶች ነው። ተዋቸው። እነዚህ አሁን ድርጅትና ሊቀ ሰይጣን ወያኔ አንድ ላይ ሆነዋል። አንድ ላይ ተደምረዋል። እነሱ በዶክተር አብይ በዚህ ሰሞን ላይ አንድ ላይ ተደምረዋል። ለምን? እነሱም ስልጣን ነው የሚፈልጉት። እኔ አልፈርድባቸውም። ድርጅቶች ላይ የራሱ ስልጣን ይፈልጋል። ራሱ የታገለበት ዓላማ አለው። አንድ ሰው እኔ አሁን ለምሳሌ ስልጣን ለመያዝ ከሆነ እኔ የምታገልበት ዓላማ አለኝ፣ የራሴ ስትራቴጂ አለኝ፣ የራሴ። ስለዚህ እኔ በዚህ ጉዳይ ላይ ምንም ቅር የለኝም። ማንም ሰው ደግሞ ማንም ድርጅት አገር ቤት መግባት አለበት ብዬ አምናለሁ። መግባት አለበት። እዛው ነው መፋለም ያለበት። የምን ውጪ መቀመጥ ነው? መሞት ካለብህ፣ መሰየፍ ካለብህ ለዓላማ ነው የቆምከው፣ ለመሞት ነው። ነገ ትሞታለህ። አገር ቤት ገብቶ መፋለም አለበት። ይሄንን እንቅጩን ነው የምነግራችሁ። ማንም ሰው ፈርቶ ውጪ ላይ መቅረት የለበትም። ምክንያቱም ሁሉም ገብቷላ። ይሄንን አስረግጬ ግን ዓላማ አለው። እያንዳንዱ ድርጅት የራሱ ትግል አለው፣ የራሱ ዓላማ አለው። የራሱ ትግል አለው፣ የራሱ ዓላማ አለው። ለአንተ ዓላማ አይሞትልህም፣ የራሱ ዓላማ እያለው። የራሱ ቤት ላይ እሳት ተቀጣጥሎ የአንተ ቤት ሊያጠፋ ይመጣል? አይመጣም። ያ ማለት ምንድን ነው? የሆነ ድርጅት የራሱ ቤት አለው። የራሱ እሳት ቤቱ ላይ ተቀጣጥሎ የአንተ ቤት ሊያጠፋ አይመጣም። ሞኝ እንዳትሆን አስብ፣ አስተውል፣ ነገሮችን አመዛዝን፣ ወደፊት አርቅ አስብ፣ ወደኋላ ማምጣው፣ ሲቀነስ አድርጎ፣ ሲደመር አድርጎ፣ ሲካፈል አድርጎና ሲባዛ አድርጎ፣ ከዛ በኋላ ነገሮች ይገባዋል። ማንም ድርጅት በዚህ ጉዳይ ላይ ማን ነው ዶክተር አብይን ደግፍ ብለው ወጥቶ ህዝባዊ አመፅ የሚሰብክ እኔ ቃለ ከተባለ እግዚአብሔርን አንገቴን ለቢላ፣ አንገቴን ለቢላ። አንድ ድርጅት ተቃዋሚ ድርጅት ሆኖ የተቃዋሚ ድርጅት ደጋፊም ሆኖ ህዝባዊ አመፅ የሚሰብክ ሰው አይለ ከተባለ እኔ እግዚአብሔርን አንገቴን ለቢላ እሰጣለሁ። ስለማቅ ነው ምን እየተደረገ እንደሆነ። እንኳን ይሄ አይደለም፣ እኔ ቶሎሳ ኢብሳ ለማስቆም በጣም ብዙ ነገር ተደርጓል። ህዝባዊ አመፅ እንዳትሰብክ፣ ምንም ነገር እንዳትናገር፣ ኧረ እባክህ እባክህ፣ ሁሉ ነገር በተአምር እኛ ለእውነት ነው የቆምነው። ማንም ሰው እኛን አያቆመን። እኛ ማድላት የሚባል ነገር የለም። ማድረግ ያለብንን ጥንቃቄ ጭንቅላት አለን የማመዛዘን፣ የህዝብ ጥቅም እንጂ የምናየው እኛ የድርጅት ጥቅም አናይም፣ የብሔር ጥያቄ ጥቅም አናይም፣ የዘር ጥቅም አናይም። ማንም እኛ የህዝብ ጥቅምና የሀገር ጥቅም ነው የምናየው። ስልጣን ፈላጊዎች አይደለንም። እኛ እኮ ዋና የሰራነው እኛ ነን እኮ። የሰራነው እኛ፣ ያልገባነው እኛ ነን እኮ። መግባት ያለበት እኮ እኛ ነን። የሰራው ሰው ነው አይደል መግባት ያለበት? የጋገረው፣ ህዝባዊ አመፅን የሰከታችን ላይ ጀምሮ የሰበከው ምን ያለው ታዲያ ማን ነው መግባት የነበረበት? እኛ ነን እኮ። ስለዚህ እኛ የማንገባበት ምክንያት አለ። ስለምናውቅ ሊቀ ሰይጣን ወያኔ በደንብ አድርገን ለክተን እናውቀዋለን። ማን ማን ምን እንደሆነ። ሊቀ ሰይጣን ወያኔ መከላከያን ይዞ፣ ደህንነትን ይዞ፣ ወንጀል መከላከልን ይዞ እንዴ ቶሎሳ ኢብሳ ይግባል ያማል እንዴ? እኛ ጭንቅላት አለን። የተቀየለ የተነሳ እኮ ከላይ ያለው ነው። ከጽዳት ሰራተኛ ጀምሮ እስከ ላይ ድረስ እንዳለ እኮ ደህንነቱ እነሱ ናቸው። እንዴ አንዳንድ እናስብ እንጂ የእኛዎቹ እኮ ተንጠባጥበው ነው ያሉት። መከላከያ ላይ ከጓድ ጀምሮ እስከ ኢታማጆር ሹም ላይ፣ እስከ ኢታማጆር ሹም እነሱ ናቸው። እንዴ ማን ነው? ሳሞራ ዩኑስ ማን ነው? አንዳንዴ እናስብ እንጂ ብርሃኑ ጁላ ማለት ከሃዲ ነው። ጀነራል ይልማ ምንድን ነው እሱ? ትላንትና ማን ነበር? ጀነራል አደም ማን ነበር? ግን ከሱ ስር ያሉት እነማን ናቸው? ከሱ ስር ያሉት ሊቀ ስልጣን ወያኔ እንዴት ነው እንዴ? አንዳንዴ እናስብ እንጂ እንዴ፣ እንትን አትሸወድ፣ ነገሮችን እናስብ። እነሱ ግን መግባት አለባቸው። ተቃዋሚ ፓርቲ መግባት አለበት። በቃ የነፃ ምርጫ ያለው አንድ ምርጫ ነው። ሊቀ ስልጣን ወያኔ ከተቃዋሚ ፓርቲ ጋር አይደለም ችግሩ። አሁን ችግሩ እነሱ ሊቀ ስልጣን ወያኔ በቃ ዋና ቁልፉ ቦታ ላይ ነው። ከሆነ ሆነ 2 ዓመቱን ከዶክተር አብይ በስተጀርባ፣ መጋረጃ በስተጀርባ ሆኖ ማንኛውም ነገር አድርጎ ምን ብሎ ካልሆነለት አልሆነለት በምርጫ ስንት ያሳትፋል። ማንኛውም ፖለቲካ ፓርቲ ምንም ችግር የለበትም። ግን እዚህ ጋር የተነገረ ነገር አለ። ማንኛውም ፖለቲካ ፓርቲ ምርጫ ሲያደርግ የተወሰነ ሰው ብቻ ነው ፓርላማ የሚገባው። ለምሳሌ ሁለት ሶስተኛ የፓርላማ አባላት ሊቀ ሰይጣን ወያኔ ደጋፊ ቢሆን፣ ከኦህዴድም ከብአዴንም ከደኢህዴንም ቢሆን እንዳለ ቢሆኑ ሁለት ሶስተኛው 365 ነው። ማንኛውም ነገር መወሰን የሚችሉት እነሱ ናቸው ማለት ነው። ከዛ የቀረችዋን ፓርላመንት አባላት ምንም ነገር ማድረግ አይችሉም። እጅ ቢያነሱ፣ ቢቃወሙ፣ ምን ቢሉ፣ ለምን ሁለት ሶስተኛ በህገ መንግስቱ መሰረት መወሰን ይችላል፣ መሻር ይችላል። ታዲያ ከዛ ውጭ እንዳለ በብዛት እንኳን ታየው እንዳለ 200 200 200 ፓርላመንት ላይ በተስገባ ምን ትርጉም አለው? 365 ሰው ነው ተቃዋሚ ለማስገባት። አዎ በቃ እኩል ለእኩል ሲገባ ብቻ ነው መሻር ይችላል፣ መቃወም ይችላል። ስለዚህ 365 365 ወያኔ ከሆነ ምን እንትን አለው? እነሱ ችግር የለባቸውም። ተቃዋሚ ቢገባ ምን እየሰሩ ነው ያሉት? ለአንተም ሌላ ስራ እየሰሩ ነው። የቤት ስራ እየተሰራልን ያለው። ተቃዋሚ ግባ፣ ለአንተ ግን እየተሰራልን ያለው። ወያኔ የማይሰራልህ መሰለህ? አንተ የምታስበውን ሂሳብ እነሱ ቀድሞ እያሰቡ ነው ያሉት። እነሱ ፈጥኖብን ሂደዋል። እነሱ እኮ በጣም አንዳንድ በተንኮል ፈጥኖ ሂደዋል፣ ፈጥኖ ሂደዋል። ይህንንም ማስተዋል በጣም አሪፍ ነገር ነው። ማንም ሰው መግባት አለበት፣ ትክክል ነው። ማንም ሰው ሲገባ ግን እዛ ጋር ገብቶ ማለት ነው ትክክለኛ መንትን መፋለም አለበት። ሲፋለም ምንድነው መደረግ አለበት? በዚህ 2 ዓመት ውስጥ ብቻ ወደ ሽግግር መንግስት ሄዶ ምርጫው ራሱ ቢረዝም መርዘም ቢሆንበት ጥሩም ነው። ትንሽ ቢረዝም ሽግግር መንግስት ተደርጎ ይሄ ነገር ቢፈጠር ምናምን ግን የሚፈጠር አይነት አይደለም። እኔ ዝም ብዬ እንትን ልበል እንጂ የሚፈጠር አይደለም። እኔ ብዙም እዚህ ላይ መናገር አልፈልግም። ይሄን ነው ብላችሁ ማንም ሰው መግባቱ ትክክል ነው ብላለሁ፣ አምናለሁ። ግን ሲገባ ማለት ነው ከቻልክ ማለት ነው እዛው ጋር አንድ ላይ ተደመሩ፣ አንድ ላይ ተዋህዱ፣ አንድ ላይ መዋሃድ ያለባችሁ። ተበታትነ ምንም አታመጣም፣ ጉልበት የላችሁ። አንድ ላይ ሁላችሁ ከቻለ 10 ፓርቲ ወደ አንድ ፓርቲ ጩ፣ አንድ ፓርቲ ላይ መጨፍለቅ፣ እያንዳንዱ ማለት በብሔር በዘርም ቀላቅላችሁ ማስመንትን አንድ ላይ መጨፍለቅና ወደ አንድ ፓርቲ መምጣት፣ ይሄን ነው ከቻላችሁ ማለት ማድረግ ያለባችሁ። እኛ ስለ ስልጣናችሁ፣ ስለ ምንም ነገር፣ ስለ ምርጫችሁ አያገባንም። እኛ አንድና አንድ አገራችንና ኢትዮጵያ ሕዝብ ነፃ እንዲወጣ ነው ህልማችን፣ እውናችን። Thank you so much። ከዚህ ውጪ ምንም ነገር የለም። ለከዛ ውጪ ይሄ እንትን ወያኔ ከፈለ ምናምን ህዝባዊ አመጽ የምሰብክበት እኮ ነው። ንግግሬን እንኳን ስማ። ወያኔ ከፈለ ምናምን ህዝባዊ አመጽ የምሰብክበት ልጅ ነኝ እኮ። አይምሮ የለም። አንዳንድ የድርጅቶች አምላኪዎች አይምሮ የላቸውም። ወያኔ ከፍሎታል። Stop፣ በቃ stop fake news፣ የምታይ ነገር የሚዳሰስ ነገር stop fake news ስትል አይምሮ የሌለው ዶማ ጭንቅላት stop fake news ብለህ ስትጽፍ ምን ማለት ነው? ምን እያልክ ነው? ይሄ ልጅ ምንድን ነው የሚናገረው? ይሄ ልጅ point ኡን ይይዝ፣ የዚህ ልጅ point ብለህ አስብ። አንዳንድ ሰዎች የተተምሮ ጭንቅላታቸው በቃ እንደ ያልተማረ ይመስሉኛል አንዳንዴ። እናንተ ግን የተማራችሁት እንደ ውጭ ሀገር ላይ የተማራችሁት stop fake news ምናምን ብላችሁ እንትን ነው እንዴ? ከታች ወደ ላይ ነው እንዴ የተማራችሁት ወይስ እንደ ካሮት ነው ወደታች የምትማሩት? እንዴ እኔ እንደ ሰው እንደ ካሮት ወደታች ያድጋል እንዴ? ሰው እንደ ካሮት ወደ ላይ ከካሮት ውጣ እንጂ አንዳንዴም አስቡ እንጂ። ይሄን ነው ብላችሁ አንዳንዴ ለድርጅታችሁን ብላችሁ ሰውን attack አታርጉ። ጥሩ አይደለም። እኔ ይኸውልህ በተለይ ቶሎሳ ኢብሳን attack አርጉ፣ ይቅርባችሁ። ቶሎሳ ኢብሳ እናንተ ላይ ከመጣ አስቸጋሪ ነው፣ ቢስማር ነው የሚሆንባችሁ። ስለዚህ እኛን ተፋቱን በቃ። እኛ እውነተኛው ለኢትዮጵያ ሕዝብ የምንሰራው እንስራ፣ እናንተም የፈለጋችሁ ስሩ። ይሄን ነው ብላችሁ ቻው። Thank you so much። ኢትዮጵያ ለዘላለም ትኑር። መልካም ቀን ይሁንላችሁ። በዚሁ ነው የምለያችሁ። ቻው በሉ እንግዲህ ይሄን ነው ብላችሁ። ከዚህ ውጪ ሌላ ነገር ምንም የምላችሁ ነገር የለም። እኔ የምለው ጠቅላይ ሚኒስትር የሚለው ማዕረግ የመንግስት ኃላፊነት የሀገር ቢሆን እንጂ ህፃናት ጠባቂ ሞግዚት ነው እንዴ? የትኛው ጠቅላይ ሚኒስትር ነው በየቀኑ ይታይ የነበረው። የኔ እናት አንቺ እንትን መልእክቱን ወደ ኋላ ተመለሽና ስሚ። ቢቢሻ ወደ ኋላ ተመለሽና ያስቀመጥኩትን point ስሚ። ከዛ በኋላ ታገናዝቢያለሽ ምን ማለት ምን እንደተናገርኩ። በጣም ብዙ ነጥቦችን ያስቀመጥኩት። ለዛ ሲባል አትወናበጅ። ገባሽ? አንቺ ትንሽ ስርዓት ያለሽ ልጅ ነሽ። ስለዚህ ወደ ኋላ ተመለሽና ቶሎሳ ምን አለ ካሁን በፊት ነጥቦቹ ያስቀመጠው ነጥቦች ምንድን ናቸው? ከዛ በኋላ ይገለጽልሻል። መስታወትም አያስፈልግሽም። መስታወትም አያስፈልግሽም። አይ ካላልሽ ደግሞ ይኸውልሽ ፊት ለፊትሽ መስታወት አስቀምጪና ልክ ራስሽን ግንባርሽን እንደምታዩ መስታወት ያሳይሻል። አዎ የተናገርኩት ነገር መልሰሽ መስታወት አጠገብ አስቀምጪና ይታይሻል። ይሄንን ነው የምልሽ። ሌላ ነገር ምንም ክፋት ላንቺ ነው። ጥሩ የማውቃችሁ ልጆች እኔ እንትን አላችሁም፣ ክፋት አልናግራችሁም። ግን መማር ያለባችሁ ተመልሳችሁ ነጥቡን አሳምሩ። ይሄን ነው የምላችሁ። ቻው፣ ደህና እደሩ። መልካም ቀን ይሁንላችሁ። ቻው በሉ።